በዚህ ሐሰተኛ ምስክርና የሐሰት ፍርድ አይሁድን ወደ ስህተት ወደ ዳረጋቸው ብሎም የክርስትና እምነት ተከታዮች ለእኛ ስትል መከራን ተቀበልክ በማለት የኢየሱስ ክርስቶስ ስም በሚያስቡበት በዚች በዕለተ ዓርብ ከአስርቱ ትእዛዛት አንዱን ሐሰት የሚለውን ወንጀል በመፈጸም ስለተፈረደባቸው ሁለት ወንጀለኞች የምንነግራችኋለን። ብሌን ሙሉ ጎጃም ተክሌና ጻድቅ ሽመልስ ነዋሪነታቸው በአዲስ አበባ ነው። ወንጀሉን የፈጸሙት ደግሞ በአርባ ምንጭ ከተማ። ይህ ጥፋት የተፈጸመው ደግሞ በ2015 ዓ.ም ነው። ብሌን ሙሉ ጎጃም በአርባ ምንጭ ከተማ የቀድሞ የኦሞ ማይክሮ ፋይናንስ ተቋም ወይም በአሁኑ የኦሞ ባንክ ቅርንጫፍ የብድር አገልግሎት ተጠቃሚ ናት። ሁለተኛው ተከሳሽ ጻድቅ ሽመልስ ደግሞ አንደኛዋ ተከሳሽ ለገባችው የብድር ውል እማኝ ነበር ነው የሚለን የጋሞ ዞን አቃቢ ሕግ የክስ መዝገብ። ብሌን ሙሉ ጎጃም ከተቋሙ ለሴቶች ብቻ ከሚሰራጭ ብድር 800 ሺህ ብር እንዲሰጣት ታመለክታለች። አበዳሪው ተቋም ለእርሷ ይህንን ብድር ለመስጠት የሚሟሉ በርካታ መስፈርቶች ሳይኖራት እንዳሏት ተደርጎ ሐሰተኛ ሰነዶችን በማዘጋጀት አባቱ ዳኛ ልጁ ቀማኛ እንደተባለው ሁለቱ ወንጀለኞች ባልና ሚስቶቹ የተጠየቀውን 800 ሺህ ብር ወስደው ከአካባቢው ለጊዜው እብስ ብሏል ነው የሚለን የአቃቢ ሕግ ክስ። ምንም እንኳን ከቀናት በኋላ በቁጥጥር ስር ቢውልም የጋሞ ዞን አቃቢ ሕግ በዚህ መንግስታዊ ወይም ህዝባዊ ድርጅት ሰነዶችን አስመስሎ በማዘጋጀትና በሐሰተኛ ሰነድ በመገልገል የሙስና ወንጀል ይከሳቸዋል። በዛሬው ዕለት የኢየሱስ ክርስቶስ በዓለ ስቅለት ላይ በስፋት ከሚነገሩ አስተምሮች ማንም የራሱ ያልሆነውን እንዳይመኝ፣ እንዳይወስድ፣ ከበደልና ከኃጢአት እንዲርቅ ለማጠየቅ ኢየሱስ ክርስቶስ አይሁድ ሲያንገላቱት፣ በስቃዩ እናቶች ሲያለቅሱ እናንተ የኢየሩሳሌም ሴቶች ሆይ ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ ብሏል ኢየሱስ ክርስቶስ። ይህ የኢየሱስ ክርስቶስ ቃል ስለ በደላችሁ አልቅሱ ማለት እንደሆነ የቤተ ክርስቲያኒቱ አባቶች ይናገራሉ። መበደል፣ መቀማት፣ መስረቅ በምድርም ይሁን በሰማይ ቅጣት ያሰጣልና የጋሞ ዞን ከፍተኛ ፍርድ ቤት ለጊዜው አምልጠው በኋላ በቁጥጥር ስር ውለው ጉዳያቸው በፍርድ ሲታይ የነበረ ባለትዳሮቹ ብሌን ሙሉ ጎጃም ተክሌና ጻድቅ ሽመልስ በፈጸሙት በሐሰተኛ ሰነድ የማጭበርበር ወንጀል እያንዳንዳቸውን በ4 ዓመት ከ5 ወር በሚደርስ ጽኑ እስራት ቀጥቷቸዋል።